በቅድሚያም በሰሜን ተራሮች ብሔራዊ ፓርክ ሰሞኑን የእሳት ቃጠሎ እንደገና መነሳቱ ይታወሳል። ይህን ምክንያት በማድረግም መረጃ ሊያደርሱን በኢትዮጵያ የብሔራዊ ፓርክ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጌትነት ይግዛው በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ ጌትነት? ጤና ይስጥልኝ አቶ ጌትነት።
ጤና ይስጥልኝ።
መልካም። እስኪ ቃጠሎ እንደገና የተነሳበት ምክንያት ምንድን ነው ከሚለው እንነሳ።
ቃጠሎ አሁንም ምክንያቱ ገና በመጣራት ላይ ነው ያለው፣ አልታወቀም። ከዚህ በፊት በሜት ጉጉና በሳንቃበር አካባቢ የተነሳ እሳት በአጠቃላይ በሚባል ደረጃ ጠፍቷል። አሁን ትናንትና ሌሊቱንም ጀምሮ ሲቀጣጠል የቆየው በአጋጣሚ ሆኖ ግንጭ መንደር የሚባል አካባቢ ነበር ነው። ይሄ አካባቢ እንደምታውቀው ብሔራዊ ፓርኩ የዓለም አቀፍ ቅርስ ከመሆኑ አንጻር በሰው ሰራሽ ችግሮች ምክንያት አደጋ ውስጥ ለ2 አስርት ዓመታት ቆይቶ ነበር። አደጋ list እንዲገባ ካደረጉት አንደኛው ምክንያት ከ core zone ኑ አካባቢ የሚኖሩ፣ ይሄ ግንጭ የሚባለው አካባቢ የሚኖሩ ህብረተሰቦች ናቸው። እነዚህ ህብረተሰቦች የዛሬ 3 ዓመት በፊት የፌዴራል መንግስት ለአካባቢያቸው በራሳቸው ፈቃድ ካሳ ተሰጥቷቸው ጥናት ተደርጎ በጥናቱ መሰረት ካሳ ከተከፈለ በኋላ ከ160 ሚሊዮን ብር በላይ የመኖሪያ ቦታ የመኖሪያ ቤት ለመስራት ደባርቅ ከተማ ላይ ቦታ ተሰጥቷቸው ቤት ሰርተው ኑሯቸውን እየገፉ ነው ያሉት። እንዲሁም ዘላቂ ህይወት እንዲሆን ወይም ደግሞ የዘላቂ ህይወት ስርዓታቸው እንዲቀጥል ለማድረግ ያክል የተለያዩ ከኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ጋር የሚሰሩ አጋር ድርጅቶች አሉ። በእነሱ አማካኝነት ዘላቂ ህይወት እንዲኖራቸው የተለያዩ ስራዎች እየተሰሩ ይገኛሉ። የመኖሪያ አካባቢያችን ከተማ ውስጥ ከመሆኑ አንጻር የመሰረተ ልማት የተሟላለት ነው። መብራት፣ ውሃ፣ ስልክ፣ መንገድ፣ ትምህርት ቤት፣ የእምነት ቦታ የመሳሰለ ሁሉ ተሟልቶላቸዋል። So እዛ አካባቢ ነው ዋና ትልቁ ነገር መናገር የምፈልገው፣ እሳቱ የተነሳው እዛ አካባቢ ነው። በአሁኑ ሰዓት ይሄ እሳት ሜዳማ አካባቢ ስለሆነ ርብርብ የተደረገ ነው። በአካባቢው የጸጥታ ኃይሎች፣ ህብረተሰቡ እና ፓርኩን የሚጠብቁ ስካውቶች፣ የወጣትና የሴት አደረጃጀቶች፣ አቅም ያለው በጉልበቱ እየሄደ ነው። አቅም የሌለው ደግሞ ለእነዚህ እሳት ለሚያጠፉ ማህበረሰቦች የምግብና የውሃ አቅርቦት እያደረገ የተለመደ ርብርብ በማድረግ ላይ ነው። ከተወሰነ ጊዜ በፊት በስልክ ተገናኝተን ነበር። ከመጀመሪያ ሲነሳ ከነበረው አካባቢ በአሁኑ ሰዓት ጋብ እንዳደረገ፣ ነገር ግን የእሳት ቃጠሎ እንዳልቆመ የፓርክ ጽሕፈት ቤት ሰራተኞች መረጃውን አድርሰውናል።
እንግዲህ ቀደም ሲል እርስዎም እንደገለጹልን ይህንን ጉዳት ያደረሱት በአካባቢው ያሉ ሰዎች ናቸው የሚል ሀሳብ ገልጸዋልና እንደው ህብረተሰቡን የማሳመንና ግንዛቤ የመፍጠር ስራ ውስጥ በምን መልኩ ነው የሚቀጥለው?
በአጠቃላይ በሀገራችን ውስጥ ወደ 47 የሚሆኑ የጥበቃ ቦታዎች ወይም ብሔራዊ ፓርኮች አሉ ከሁለት መጠለያዎች ጋር። እነዚህ የጥበቃ ቦታዎች ችግር የሚጋረጥባቸው በአብዛኛው በአካባቢ በሚኖረው ማህበረሰብ ወይም ደግሞ በሰው ነክ ችግሮች ነው። በመሆኑም በአሁኑ ሰዓት እሳት ሲባል እዚህ ፓርክ አካባቢ ሰው ሆን ብሎ የሚለኩሰው ነገር ሊኖር ይችላል። እሱ ምርመራ እያደረጉ ነው። በሚገኘው ውጤት ሊገለጽ የሚችል ሲሆን በህገወጥ መልክ ከሰል የማክሰል፣ ማር በማደን፣ ንቦችን በማደን የማር ፍለጋ፣ ባህላዊ የማር ፍለጋ አለ። ደንን በመጨፍጨፍ ከሰል በማክሰል ደረጃ እሳት ይነሳል። እንደ አጋጣሚ ሆኖ እነዚህ ተራራዎች ከ3000 ሜትር ከፍታ በላይ መሬት ያላቸው በመሆናቸው በአካባቢ የሚበቅሉ እጽዋቶች በተለይ አስታ የሚባለው ዛፍ እና በጓሳ ሳር የተሸፈነ ነው። የሰው ንክኪ የራቀ በመሆኑ fuel dump ነው። በጣም ለእሳት ቅርብ፣ በቀላሉ የሚያያዝ ነው። የአስታ ዛፍን በተፈጥሮው flammable ነው። እሳት ወዲያውኑ በእርጥብነቱ መያዝ የሚችል ነው።
ወደ ስሩም አካባቢ ግንድ ስላለው እሳቱን ከያዘ በኋላ ጠፋ ብለህ አጥፍተኸው ሄደህ ትንሽ ንፋስ ሲያገኝ መልሶ እንደገና ነው የሚነሳው። ይህ በመሆኑ ምክንያት አጥፍቻለሁ ብለህ ከሄድክና ካወራህም በኋላ እንደገና መልሶ እሳቱ ሊነሳ ይችላል። ስለዚህ ይሄንን እሳት ሁልጊዜ በዘመቻ መልክ መስራት አስቸጋሪ ስለሚሆን በቀጣይነት ዘላቂ በሆነ መልኩ የብሔራዊ ፓርኮቻችን ዙሪያ ላይ ለሚነሱ ሰው ሰራሽ የሚሆን የተፈጥሮ የእሳት አደጋዎች የማጥፋት ስትራቴጂ እየተሰራ ነው ያለው። ይሄ ስትራቴጂ ትልቅ ፋይዳ አለው ለእንደዚህ አይነት ችግሮች። ከዛ ባሻገር ደግሞ በሀገራችን even እንደ ሀገር የእሳት የመከላከል ቅድመ የመከላከል ስትራቴጂ የለም። ይሄ ስትራቴጂ ከተሰራ በኋላ ከአጋር ድርጅቶች ጋር በመሆን ትልቅ አቅም፣ የስልጠና ጉዳይ፣ እሳቱን ለማጥፋት የሚያገለግሉ ማቴሪያሎች ወይም ግብአቶች፣ የእሳት አደጋ መኪናዎች ሊሆኑ ይችላሉ፣ ሄሊኮፕተሮች ሊሆኑ ይችላሉ፣ aircraft ኦች ሊሆኑ ይችላሉ። ይሄን በተደራጀ መልኩ አቋማዊ ወይም ደግሞ ተቋማዊ የአቅም ግንባታ ስራዎችን ለመስራት የተጀማመሩ ስራዎች አሉ። መንግስትም ትልቅ የፖለቲካ ቁርጠኝነት የሚጠይቅ ነው። ለዚህ ድጋፍ በማድረግ በዘላቂነት እንደዚህ አይነት የተፈጥሮ ወይም ደግሞ የሰው ሰራሽ የእሳት ችግሮችን ለመከላከል የሚያስችል ተግባራትን ባለስልጣን መስሪያ ቤቱ እያከናወነ ነው ያለው።
መልካም፣ አቶ ጌትነት ለሰጡ